السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና እንዴት ናችሁ? በያላችሁበት የአላህ ራህመት እዝነት አይለያችሁ። ሰላም ለሀገራችን፣ ሰላም ለዓለማችን ይሁን። ለተቸገረ ለተሰቃየ ሁሉ አላህ ፈረጃውን ቅርብ ያደርግለት። በእስር ቤት ለሚሰቃዩ ወገኖቼ አላህ ይድረስላቸው። በሳውዲ አረቢያ ውስጥ ሆነው ለብዙ ዓመት በእስር ቤት ለሚሰቃዩ ሁሉ አላህ ፍትሁን ቅርብ ያደርግላቸው። እነሱም ወጥተው በሀገራቸው የሚገቡበትን ቀንና ሰዓት ቅርብ አላህ ያደርግላቸው ኢንሻአላህ። በሀገራችን በግፍ ለሚገደሉ እህት ወንድሞች፣ አባቶች፣ እናቶች፣ ወጣቶች ለሁሉም አላህ ይድረስለት። አላህ ፈረጃውን ቅርብ ያደርግለት። ሀገራችን ሁሉ ሰላም አላህ ያደርግልን። እና ውድ ጓደኞቼ ዛሬ በጠዋቱ ፀሐይ እየሞኩ ነው። በጣም ደስ ይላል። ብርድ ነበረ። ብርዱ ሲለቅ ደግሞ ጸዳ ያለች ፀሐይ ወጥታለች። እንዴት ደስ እንደምትል የአላህ የእውነት አትጠገብም። ግን አይን መገለጥ አይኔን መግለጥ አልችልም። የሚገርማችሁ ነገር ማለት ነው ወደ ፀሐይ ባበረክ እኔ አይኔን መግለጥ አልችልም። እስኪ እናንተ ሞክሩት። ወደ ፀሐይ አይናችሁን መግለጥ ትችላላችሁ። እኔ ግን አይኔን መግለጥ አልችልም እና ላስጎበኛችሁ በጠዋት። ቁርስ ሳይበላ ፀሐይ ላይ መቀመጥ እንዴት ያስደስታል! የእውነት በጣም። በቃ በልተሽ ጠጥተሽ አሁን እዚህ ቦታ ላይ ሻይ ቡና ይዞ ያነብቡ ቁጭ ነበር። እና ሁልጊዜ ፀሐይ መሞቅ፣ walk መብላት የእውነት አእምሮን ያድሳል። በጣም በጣም ነው ማለት ነው አእምሮን የሚያድሰው። በተለይ ደግሞ እንደኛ አይነቱ ቤት ታፍኖ የሚውል ማለት ነው። ፀሐይ ሙቀን አንጠግብም የእውነት ለመናገር ማለት ነው ሀቂቃ። እና አልሐምዱሊላህ ዋናው ነገር ሰላም ነው። እና እዚህ ሀገር በጣም ደስ የሚላችሁ መስጊዱ በየበራቸው ነው። ያ አላህ መስጂድ በየበራቸው። አሁን እነዚህ የምታያቸው የእኛ ሰፈር መስጂድ ሁለት መስጂድ አለ ማለት ነው፣ በግራና በቀኝ። በቃ የእውነት ጸጥ ያለ በአስፋልት ላይ እንኳን እንደዚህ ሰው በእግሩ የሚሄድ ሰው እንኳን አታገኝም። ከስንት አንድ ወይ በቀለ ነው ወይ ምንድን ነው። በቃ ጸጥታ ሁሉ የተከበረ ምንም ነገር የሌለበት የእውነት ሀገራችንም እንደዚህ አላህ ሱብሃነሁ ወተዓላ ሰላም ያደርግልን። የሰው ሀገር በቃ ሁሉ ነገር የተሟላ የእውነት ፖለቲካ በቃ አንዳንድ የሀገራቸው ባህላቸውን ጠብቀው ስንት ከስንት ሀገር የመጣ ማህበረሰብ አለ። ይህ እየሰራ ስርዓት ይዞ አይገዳደል አይጣላ፣ በቃ ስራ ብቻ። እኛ ሀገር ላይ ግን ሰላም ጠፋ፣ ፍቅር ጠፋ። ሰው ተወልዶበት ባደገበት ሀገር እየተመታ እየተረሸነ እየተገደለ እንዴት እንዴት አይነት ሀገር እንደሆነች ኢትዮጵያ ብቻ አላውቅም። አልሐምዱሊላህ አላኩል ሀል። እንደውም ረሱል ሰለላሁ ዐለይሂ ወሰለም ለሀበሻ ዱዓ አድርገውላታል ነው የሚባለው በሀዲስ አይደለ? እና አረቦችም ጋር ዱዓ አድርገውላቸዋል። በትንሽ ነገር ተብቃቅተው እንዲኖሩ እርዚቃቸው ሰፊ እንዲሆን ዱዓ አድርገውላቸዋል ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ሀበሻም እንደዛ ረሱል ሰለላሁ ዐለይሂ ወሰለም ዱዓ ባያደርጉላቸው ኖሮ እስካሁን ኢትዮጵያ ግን ጥልጥል ብላ እንደ ሶሪያ፣ እንደ ባግዳድ፣ እንደ ኢራቅ ነበር የምትሆነው ማለት ነው። አልኩል ያህል በውስጧ ያልተማሩ ሙጅሪሞች አሉ ብዙዎች ማለት ነው።
እኔ ያው ስለ ፖለቲካ ላወራ አይደለም፣ ግን ያለውን ተጨባጭ ሁኔታ ሳይ ብዙዎቹ እንደፈለጉ እያወቁም ያጠፋሉ። እያወቁ ማለት ነው። እያወቁ አገሪቱ ተበጥብጣ እነሱ ለመስረቅ እንዲመቻቸው የፈለጉትን ነገር ሙስና ለመስራት ሲፈልጉ ምንቅርቅሯን ያወጣታል ማለት ነው። እና ከኢትዮጵያ ስንት ኦለማ አለ፣ ስንት ዶክተር፣ ፕሮፌሰር፣ ምንድን ነው የሚባለው ማስተር፣ ስንቱ ኦለሞች እንግዲህ የኦለሞች መፍለቂያ ኢትዮጵያ ናት። ይህ ሁሉ እያለ ግን ይህ ሁሉ ተደማምሮ አገሪቱን ወደ ሰላም ማምጣት አቅቷቸው በየቀን ሰው መገደል፣ መፈናቀል፣ መሞት፣ እናቶች እህቶች መሰቃየት። ይህንን ወረድ ብሎ ከላይ እስከታች እስከ ቀበሌ ድረስ አሰልጥኖ የሚያስተምር የሚናገር ሰው የለም ማለት ነው። እና በዚህ ሀገር ላይ እኔ እውነት ለመናገር እንደው ወጥተው እንኳን ስብሰባ ሲሰበሰቡ አይቼ አላውቅም፣ በሌላ ሀገር ማለት ነው። ሀታ ሰው እንኳን ሞተ ሲባል እኔ ሰምቼ አላውቅም። ወይ በአመት ሁለት ሰው ወይ አንድ ሰው ሞተ ሲባል እንደው በሰፈር እሰማለሁ እንጂ ማለት ነው። እኛ ሀገር ግን በቀን ሚሊዮን ሺህ ከዛ በላይ ሞቶ ነው የሚውለው። ለምን እንደዚህ ይሆናል? ለምን ወረድ ብለው አያስተምሩም? ለምን ህዝቡን አያነቁትም? ለምን ሁልጊዜ ሀገራችን ወደ ኋላ እንድትቀር ያደርጋሉ? እና አልሙሂም ከምንም ከማንም ሀገራችንን አላህ ሰላም ያድርግልን፣ ሰላሟን አላህ ይመልስልን። እኛ መመኪያችንን መመላሻችንም አላህ ነው። እኔ ስለ ፖለቲካ ላወራ አይደለም፣ ስለ ዘር ላወራ አይደለም። ግን ያለውን ነገር ስታዩ በ21ኛው ክፍለ ዘመን ሰው በሰለጠነበት፣ ውሻ ሶፋ ላይ በተቀመጠበት ሰዓት፣ ውሻ ቤት በሚጠብቅበት ሰዓት ከአንበሳ ከነብር ጋር ሰው እየኖሩ ሰውን ሰው እንዴት ይበላዋል? ለሰው ሰው መድኃኒት ነው። ለሰው ሰው መድኃኒት ሆኖ ደግሞ ሰው ሰው ያጠፋዋል። በእንደዚህ አይነት ጊዜ ላይ እነሱ ዘግጠው ሰውን የማጥፋት የመግደል፣ በተለይ ጁንታዎቹ አእምሯቸው ዘገምተኛ ነው መሰለኝ፣ አሁንም እዛው ላይ ናቸው። እና ይህንን በማየቴ እኔ በጣም ውስጤና ልቤ ተጎድቷል ማለት ነው። አላህ የተሻለ ነገር እንደሚያመጣልን ተስፋ አደርጋለሁ። ከብዙ ቆይታ በኋላ፣ ከብዙ ችግርና መከራ በኋላ እነ መዓል ዑስሪ ዩስራ ነው። አላህ ሱብሓነሁ ወተዓላ ነስሩን ለእኛ ያደርግልናል ኢንሻአላህ። ፍትህ ለተሰቃዩ ወገኖቻችን፣ ፍትህ ለሳውዲ ወንድሞች እህቶቼ፣ ያ ረብ አላህ ሱብሓነሁ ወተዓላ ፈረጃውን ቅርብ አድርጎላቸው ስንቶቹ ናቸው የሚሰቃዩት በሀገራቸው እንዲገቡ ሁሌም ዱዓ አደርጋለሁኝ ቢኢዝኒላህ ዘወጀል። እና የዛሬው ቪዲዮ ይህን ይመስላል። በቪዲዮ ደስ እንደሚላችሁ ተስፋ አደርጋለሁ። ለዚህ ቪዲዮ ደግሞ አዲስ የሆናችሁ subscribe፣ share በማድረግ አይከፈልበትም ቤተሰብ ሁኑ። ውድ ቤተሰቦች፣ እኔም ፀሐይን እየሞኩኝ አንዳንድ ነገሮች share ባረግ ደስ ይለኝ ነበር፣ ግን ሰዓት ገድቦኝ እዚህ ጋር ለማቆም ተገድጃለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እኔ ላላህ ብዬ ወዳችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ። ፊ አማኒላህ።